መድኃኔዓለም ያድናል። እኛ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ አሁንማ እኔ ምን ልሰብክ ነው? ቆይ የገደል ማሚተው። እሺ፣ እግዚአብሔር ይስጥልኝ። በልባችሁ ውስጥ ግን አርጉ እንደዛ ብያላችሁ ትሄዳላችሁ፣ ችግር የለም። አሁን ምንድነው እኛ እምነታችን ኦርቶዶክስ ነው። ኦርቶዶክስ ማለት ያው ቃሉ የግሪክ ነው፣ ቀጥተኛ ማለት ነው። ምንጩ ከሐዋርያትና ከክርስቶስ ትምህርት ያልተለየ እውነተኛ ማለት ነው። ሃይማኖታችን ቀጥተኛ ነው። አሁን አንዳንዶች ምን ይሉናል? እገሌ ኦርቶዶክስ ነው ሲሉ ምን እያሉ ነው? ቀጥተኛና ትክክለኛ ነው እያሉ ነው። አንተ ምንድነህ ስትሉት ፕሮቴስታንት ነኝ ይላል። ፕሮቴስታንት ማለት ያው ተቃዋሚ ነው አይደለም? እገሌ protest አደረገ ተቃወመ ነው። ስለዚህ አንተ ምንድነህ ስትሉት እኔ ፕሮቴስታንት፣ እኛን ደግሞ እነሱ ምን ይሉናል? እገሌ እኮ ምንድነው ይላሉ? ኦርቶዶክስ ነው። ምን እያሉ ነው ማለት ነው? ራሳቸውን እሳ ተቃዋሚ የምኑ የቀጥተኛው ነገር። ስለዚህ የጠላት ምስክርነት ምንድነው? እሙን ነው ማለት ነው። ስለዚህ ጠላት ራሱ እኛ ምን ይለናል? ቀጥተኛ ነው። ቀጥተኛ ያሰኘን ምንድነው? እኛን ትክክለኛ ያሰኘን ምንድነው? የእናት አባቷ ሃይማኖታችን ስለሆነ ነው ወይ የምናመልከው? ከሀገራችን ወጥተን ተሰደን ትናንትና ከሀገር ስንወጣ የምንሄድበትን ሀገር ምን እንደሚገጥመን አናቅም ነበረ። የሚመራንን መድኃኔዓለምን ግን እናቀው ነበረ። ያ መድኃኔዓለም ቀድሞን መጣ። ቀድሞን መጣና ሁሉን ነገር ከፊታችን አመቻቸልን። ቅዱስ ቁርባንን አመቻቸ፣ ካህናቱን አመቻቸ፣ ጳጳሳቱን አመጣ። ቅኔ ማህሌቱ አለ፣ ከበሮ አለ፣ ጸናጽሉ አለ፣ ስብከቱ አለ፣ ዝማሬው አለ፣ ንግሱ አለ፣ ደመራው አለ። እግዚአብሔር አምላካችን ቀደመንና መጥቶ ሁሉን እያመቻቸ እንድናመልከው አደረገ። ያበዛን፣ በየሀገሩ ያሰፋን፣ አሁንም በዚህ እምነት ያጸናን እግዚአብሔር የተመሰገነ ይሁን። አሁን ምንድነው እኛ ሃይማኖታችን ዛሬ የማስተላልፈው መልእክት በቃ እርግጠኛ እንደሆን እምነታችን ትክክል እንደሆነ ወዲያም ወዲህም ማለት አያስፈልግም። ሃይማኖታችን የእናት የአባታችን እምነት ስለሆነ ብቻ ሳይሆን ከጥንት ከጠዋቱ ሲወርድ ሲዋረድ የመጣ ሳይሆን የኛ እምነት ምንም 100% ትክክል እንደሆነ እኛን አሁን ሌሎቹ የሚያውን መላእክትንም እንደምናመልክ፣ ማርያምን እንደምናመልክ፣ ገብርኤልን እንደምናመልክ አይደለም። ሰዎች የሚረዱትና እኛ እምነታችንን ስንገልጸው እኛ እምነታችንን ስናቀው አንድ አይደለም። አሁን ማዳን በቀጥታ የእግዚአብሔር ነው። ማዳን የማን ነው? ይሄንን መልሱልኝ። ማዳን የማን ነው? የሚያድን እግዚአብሔር ነው። እኛ አሁን እግዚአብሔርን አዳኝነት የካድን የሚመስላቸው ሰዎች አሉ። በመጀመሪያ ደረጃ እግዚአብሔር አዳኝ ነው ብለን እናምናለን። አንድ ሰው በቀጥታ እግዚአብሔርን መለመን ይችላል። ኢየሱስ ክርስቶስን በቀጥታ መለመን የቻላችሁ ለምን በማርያም በኩል ለምን በጓሮ በገብርኤል በኩል ይላሉ። የእግዚአብሔርን አሰራር ስላላወቁ። እኛ ኢየሱስ ክርስቶስን በቀጥታ መለመን አይቻልም፣ መድኃኔዓለምን መለመን አይቻልም አላለም። አቅሙን የሚያውቀው ባለቤቱ ነው። በመጀመሪያ ደረጃ በቤተ ክርስቲያናችን ትምህርት አንድ ሰው በቀጥታ መለመን መብት አለው፣ ይችላል። ይሄ ማለት ለምሳሌ የዳዊት ልጅ ማረኝ ብሏል አይደለም እንዴ? የዳዊት ልጅ ማረኝ ብሏል በርጤሜዎስ። የዳዊት ልጅ ማረኝ ሲል ቀጥታ አድኖታል። ያቺ 12 ዓመት ከ12 ዓመት ጀምሮ ደም የሚፈሳት ሴት ሄዳ ከኋላ የልብሱን ዘርፍ ስትነካ የደሟን ምንጭ ቀጥ አድርጎላታል። ሌሎችም በእምነት መጥተው ለምጻሙ ማቴዎስ 8 ላይ ያለው ከተራራ ሲወርድ ማቴዎስ 8:3 ላይ ልታነጻኝ ትወዳለህ አለው። እወዳለሁ ንጻ አለው። ቀጥታ ለመነ፣ ቀጥታ አድኖታል። አሁን በቤተ ክርስቲያናችን አንድ ሰው መድኃኔዓለምን ቀጥታ አድርግልኝ ብሎ የመለመን መብት አለው። እንዲህ ነው የሚለው በሮሜ 8 ቁጥር 4 ላይ አባ አባት ብለን የምንጮህበትን የልጅነት ስልጣንን ተቀበልን እንጂ ከእንግዲህ ወዲህ ይላል የባርነትን መንፈስ አልተቀበልንም ይላል። ስለዚህ አንድ ሰው አባ አባት ብሎ እግዚአብሔርን በጸሎት የመጠየቅ የመለመን ሙሉ ስልጣን ሙሉ የልጅነት መብት አለው። እኛ ልጅ ነን፣ እሱ አባት ነው። ክርስቶስም እንዲህ ነው ያለው ዮሐንስ 11 ላይ እናንተ ግን በሰማያት ላለ አባታችሁ አባታችን ሆይ ብላችሁ ጸልዩ ነው ያለው። አባታችን ብለን የምንጸልይበት የልጅነት ስልጣን ተሰጥቶናል። ስለሆነም በኦርቶዶክስ ተዋሕዶ እምነት መሰረት አንድ ሰው እግዚአብሔርን በቀጥታ መለመን ለጥያቄው መልስ ማግኘት ይችላል አይችልም? ተስማማን። ሁለተኛ ቀጥታ ጠይቀው ሰዎቹ ዳኑ፣ ተፈወሱ፣ የሚፈልጉትን አገኙ። ማዳን የእግዚአብሔር ስለሆነ። በሁለተኛ ደረጃ አንድ ሰው በቅዱሳኑ በኩል ደግሞ መዳንን የሚፈልገውን ጥያቄ ለጥያቄው መልስ እንዲያገኝ እግዚአብሔር አዟል። ይሄ ማለት እግዚአብሔርን መካድ ማለት አይደለም። ብረትን ወስደን እሳት ውስጥ ስንከተው ብረቱ እሳቱን ይወርሳል። ብረቱን ስንነካው ያቃጥላል። ብረቱ አያቃጥልም ካልን እሳቱም አያቃጥልም ነው። በቅዱሳኑ በኩል እግዚአብሔር አይሰራም የሚል ሰው እግዚአብሔር አይሰራም እያለ ነው። ቅዱሳን የራሳቸው ኃይል አይደለም ያላቸው። ኃይሉ ከማን ነው? ከእግዚአብሔር ነው። ጸጋው ከማን ነው? በፈርዖን ላይ አለው ሙሴ አምላክ አድርጌሃለሁ አለው። በፈርዖን ላይ አምላክ ሲያደርገው የጸጋ ነው የባህሪ ነው? የጸጋ ነው፣ ተሰጥቶት ነው። የእግዚአብሔር አምላክነት ማንም የማይቀማው ነው። የእሱ ነው፣ የራሱ ነው፣ የግሉ ነው፣ የባህሪው ነው። የሰዎች ግን የተሰጣቸው ነው፣ የሚወሰድ ነው። እና ሰዎች በቅዱሳን በኩልም መዳንን ማግኘት ይችላሉ። ለምሳሌ በሐዋርያት ሥራ ምዕራፍ 9 ላይ ስታነቡ ጣቢታ ሞተች ይላል። ጣቢታ ስትሞት ክርስቲያኖች ተሰብስበው አለቀሱ። በሕይወት እያለች የነበረችውን ልብሷን ይዘው ደረት እየደቁ ሙሾ እያወረዱ ዋይ ዋይ ተለያየን ይሉ ነበረ። ከዛ እኛ ጸልየን ይሄ ነገር ይሆናል ከኛ ይልቅ አሉ ወደ ክርስቶስ በጣም የቀረበው ጴጥሮስ ይምጣ አሉና ጴጥሮስን ወደ ኢዮጴ እንዲመጣ አደረጉት ይላል። ለምነውም ይላል ጠሩት። ሲመጡ እያለቀሰ ነው። ልብሷን ይዘው ዋይ ዋይ ይላሉ። ውጡልኝ ከቤት አላቸው። ከዛ በኋላ ወደ ሰገነት ገባ። ወደ እግዚአብሔር ጸለየ። እጆቿን በእጆቹ ይዞ ጣቢታ ተነሺ አላት፣ ሰጣቸው። አሁን በቅዱስ ጴጥሮስ በኩል ማን አዳነ? እነዚህ ሰዎች ክርስቲያኖች ናቸው። ቀጥታ መለመን ይችላሉ አይችሉም? ነገር ግን ከኛ የተሻለ ጸጋ ያለው ማን ነው አሉ? ጴጥሮስ ስለሆነ በጴጥሮስ በኩል ማን ያድናሉ? እግዚአብሔር ያድናሉ። ስለዚህ እኛ እነዚህ በዛ ዘመን የነበሩ ክርስቲያኖች በጴጥሮስ በኩል ኢየሱስን ከፈለጉትና ወደኛ ይመጣል ካሉ እኛ ደግሞ ኦርቶዶክሳውያን በቅዱሳን በኩል እግዚአብሔር ያድናል ብንል ተሳስተናል? አልተሳሳትንም። እኔ አንድ አንድ ጊዜ በጣም ይገርመኛል። እኛን በምልጃ ተው ይሉናል። እነንትና ስም አይጠራም መጨለማ ይሁን ተግባብተናል። አዎ። እና ፕሮቴስታንቱ ለምን ቀጥታ ቅዱሳን ትጠራላችሁ ቀጥታ ኢየሱስ መለመን የቻላችሁ ይሉናል። ከዛ አንድ ሰው ወደ እነሱ ሲሄድ ምን ያደርጋል ፓስተሩ? እጁን ጭኖ ልጸልይልህ ወንድሜ ይላል። ልጸልይልህ ካለ በእኔ በኩል ማን ይምጣልህ ነው? ራእይ ታይቶኛል እህቴ ይሄ እየሆነብሽ ነው ካለ ራእዩ በማን በኩል መጥቷል እያለ ነው። ታዲያ እሱ ከተማ ውስጥ ሆኖ ሱፍና ከረባቱን አድርጎ አጠገቤ ሆኖ ኢየሱስ በእኔ መጣ በእኔ በኩል መጣ ካለ ምን አለ በገብርኤል በኩል ኢየሱስ መጣ ምንድን ነው ወንጀሉ? አንዳንድ ጊዜ ምን እንደሆነ ታውቃላችሁ? ውሻ አይታችኋል? ጅብ ስጋ ሲበላ ይከጅላል። ወይኔ በሰጠኝ ይላል። ጅቡ ስጋውን በልቶ በልቶ አጥንቱ ጋር ሲደርስ ጥርሱ አይችልም። ውሻው ደግሞ ጥርሱ የውሻ ክራንቻ ከባድ ነው፣ ድቅቅ ያደርገዋል። ለኔ በሰጠኝ ብሎ ይመኛል። ከዛ በኋላ ዝም ይለዋል፣ ዝም ይለዋል፣ ይታገላል ከአጥንቱ ጋር። ከዛ በኋላ አያጅቦ ይላል። አቤት። ምን አለ ከምትታገል ይሄን አጥንት ብትተወው ይለዋል። ስጠኝ አይልም እኮ ብትተወው ነው የሚለው። ከዛ በኋላ አይ ከምተወውማ ወደ ገደል ልጣለው ይላል። ወደ ገደል ከምጥለውማ ብትሰጠኝ ይላል። ከዛ እጁን ጭኖበት ለራሱ መቆርጠም ይጀምራል። እንደዚህ ነው። ገብርኤልን ተው ይላል፣ ሚካኤልን ተው ይልህና እሱ ጋር ስትሄድ እኔ እጄን ልጫንብህ ይላል። ከቅዱሳን እያስተወ ወደ ራሱ ይወስድሃል። ስለዚህ እኛ በቅዱሳን በኩል መሄዳችን እግዚአብሔርን መካዳችን ሳይሆን ሌላኛውን የእግዚአብሔርን መለኮታዊ አሰራር መቀበላችንን የሚያሳይ ነው። ስለዚህ አንድ ሰው በቅዱሳኑ በኩል የሚፈልገውን ነገር ማግኘት ይችላል። በዛም በኩል ያዳነ በቀጥታ ማን ነው? እግዚአብሔር። በቅዱሳኑ በኩል ያዳነ ማን ነው? እግዚአብሔር። ይሄንን ስንመለከተው ለምንድን ነው በቅዱሳን በኩል የሚደረገው ይሄ ልመና? በሶስት ወይ በአራት ነገር ማየት እንችላለን። አንደኛ እኛ ስንፈልግ የሚደረግ ነው። ቅድም እንዳየነው ሰዎች ፈልገው ቅዱስ ጴጥሮስን ና አማልደን ጸልይ፣ የሞተ ሰው አለ አድነህ ስጠን፣ ጌታን ለምን እንዳሉት ባለቤቱ ራሱ ይለምናል። ሁለተኛ ቅዱሳን ራሳቸው ለምኑንና እናስደርግላችሁ ይላል። በሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ ኤልሳዕ አደርግልህ ዘንድ አለው የምትሻውን ለምን አለው። አደርግልህ ዘንድ የምትሻውን ለምን ሲለው ልመናውን አቅርቦ በረከትህ እጥፍ ድርብ ሆኖ ይደርብኝ ብሎ ለምኖ አድርጎለታል። ስለዚህ ቅዱሳን ራሳቸው እንድንለምን ይፈልጋሉ። እለምንልህ ዘንድ አደርግልህ ዘንድ ጸልዬ ለምን ብለው ያቀርባሉ። ሶስተኛ እኛ ሳናውቀው እኔም እናንተም ሳናውቀው ቅዱሳን ይለምናሉ። እኔም አላውቅም እናንተም አታውቁ ይለምናሉ። ለምሳሌ ሙሴ በኦሪት ዘጸአት ምዕራፍ 32 ላይ ወይንም ደግሞ በመዝሙር 104 ላይ ቅዱስ ዳዊት እንደነገረን ምንድን ነው? በዚያ ቀን ሙሴ በእግዚአብሔር ፊት ቆመ ይላል። እግዚአብሔር ለመነ ይላል። አሁን ህዝቡ ጣዖት ሲያመልክ፣ ህዝቡ በደል ሲሰራ እግዚአብሔር ህዝቡን ላጥፋ አለ። ሙሴ ደግሞ ህዝቡን ከምታጠፋ እኔን ከጻፍከው ከህይወት መጽሐፍ ሰርዘኝ አለና እንዲህ ያለ መሪ አለ እንዴ? ህዝቡ ሞቶ እኔ ልኑር ይላል በሰው ሬሳ ላይ ቆሞ እንጂ እኔ ሞቼ ህዝቡ ይኑር የሚል የት አለ? እና ሙሴ ግን ህዝቡ ይኑር እኔ ልሙት ሰርዘኝ አለ። እግዚአብሔር ምን አለ? ከቁጣው ራራ ይላል። ህዝቡ አያውቅም። ህዝቡ ሳያውቅ ሙሴ ግን ምልጃን ፈጸመ። እኛ ሳናውቀው ገዳማውያኑ በእንባቸው በዕጣኑ ጢስ በየዋሻው በዱር በገደሉ ጤዛ ልሰው ድንጋይ ተንተርሰው የጎርፍ ውሃ ተቃምሰው ግርማ ሌሊቱን ጸባ አጋንንትን ታግሰው የሚኖሩ ቅዱሳን ስለ እኔም ስለ እናንተ ሁልጊዜ ይጸልያሉ እግዚአብሔር ጋር። አሁንም ጸሎታቸው አይለይም፣ ምልጃቸው አይለይም፣ ይጸልያሉ ይላል። እና ይሄ አይነት ጸሎት አለ፣ እኛ ሳናቀው የሚደረግ ጸሎት አለ። አራተኛው እግዚአብሔር ራሱ ስለኛ እንዲጸለይ ይፈልጋል። ሂዱ ቅዱሳን ጋር ብሎ እግዚአብሔር ራሱ መመሪያ ይሰጣል። በቅዱሳን በኩል ካልመጣ አልቀበልም ብሎ ደግሞ ምልጃን ግዴታ ያደርገዋል። ለምሳሌ ኢዮብ 42 ላይ ቴማናዊው ኤልፋዝ፣ ሾሃዊው ባልዳዶስ፣ ነዕማታዊው ሶፋር ሶስቱ የኢዮብ ወዳጆች ምን አደረጉ ይላል? እግዚአብሔርን እንደ አሳዘኑት። እንደ ባሪያዬ እንደ ኢዮብ እናንተ በፊቴ ቅን ነገርን አልተናገራችሁምና አለ። በቁጣዬ ፈጽሜ እንዳላጠፋችሁ ምን አድርጉ? ባሪያዬ ኢዮብ ጋር ሂዱ፣ እሱ ስለ እናንተ ይጸልይላችኋል፣ እኔም የኢዮብን ጸሎት እሰማለሁ አለ። ተመልከቱ፣ እግዚአብሔር አምላክ አሁን በድላችኋል፣ ቀጥታ እኔን ለምኑ ማለት ይችላል። ግን ወደ ማን ሂዱ አለ? ወደ ኢዮብ። ኢዮብ ሲጸልይ ማን ይሰማል? ወደ ቅዱሳን ሂዱ ያለ ማን ነው? እግዚአብሔር። ወደ ቅዱሳን ሂዱ እያለ ወደ ቅዱሳን አትሂዱ የሚል ሰይጣን ብቻ ነው። ይሄን ልብ በሉ። እስቲ መቼ ዘጸአት 20 ላይ ትዝ ይላችኋል? ዘጸአት 20 አልኩ። አዎ ዘፍጥረት 20 ላይ፣ ዘፍጥረት 20 ላይ ኦሪት ዘፍጥረት ምዕራፍ 20 ላይ አብርሃም ወደ አዜብ ምድር ተሰደደ ይላል። ስደት መቼም ያልነካካው ሰው የለም፣ ሁሉንም ነካክቷል። ያ ታላቅ ሰው አብርሃም ተሰደደ። ወደ አዜብ ምድር ሲሰደድ የጌራራሙ ንጉስ አቤሜሌክ ነበረ። ከዛ ሚስቱ የአብርሃም ሳራ ውስጧም ጥሩ ነው፣ ውጯም ጥሩ ነው። በጣም ቆንጆ ናት፣ እግዚአብሔር ነው የሚያውቀው። እና ሰው ውስጡም ውጩም ጥሩ ነው፣ አይከፋም። እና ውብ ነበረች። እና በጣም ተጨነቀ አብርሃም። በጣም ቆንጆ ነች። መቼም ቻይናዎች እንደሚሉት ቆንጆ ሴት ማግባት ትርፉ ጥበቃ ነው ብለዋል። እና በጣም ውብ ነች። ፈራ። አንቺ ሴትዮ፣ አቤት፣ አንቺ ውብ ነች እና እንደው ባሌ ነው ካልሽ እኔን ገለው አንቺን ይቀማሉ እና ምን እናድርግ አለ። የሆነ ዘዴ እንፈልግ ተባባሉና ተማከሩና በቃ ሰው ሲጠይቀን እህትና ወንድም ነን አሉ። እህቴ ነች በል አለዛ ታራ እህቴ ነች በቃ ወንድሜ ነው አትጀመረች። እንደተባለው መጡ። የንጉሱ እንትኖች መጡ፣ ወታደሮች ሳይዋት ውብ ናት። ምን ነች አሉ። እህቴ ነች። ምንሽ ነው? ወንድም ጋሼ ነው። አይ ጥሩ፣ እንደዛ ከሆነ አንቺም የንጉስ ሚስት ትሆናለች፣ እሱም አማችነቱ ይቀጥላል። በቃ ጥሩ ነው እንሄዳሉና ወሰዱና ለንጉሱ አሁን ሚስቴ ነች እንዳይል ችግር ነው። አንድ እህቴ ነች ብሏል፣ ቃሉን ሰጥቷል፣ ፈርሟል። እዛ እንትኑ ላይ በቃ እንግዲህ በዚህ ነው የተመታለት ወረቀቱ። ይሄ boarding pass ነው የሚባለው።
እሱ እህትና ወንድም የሚል ነው መጀመሪያ ሲያልፉ፣ በቃ እሱን ሞልተው ፎርሙን ገብተዋል። ከዛ በኋላ ምን ይደረግ ቁጭ አለች። ንጉሱ ሲያያት ሚስት አመጣልህ አሉት። እናንተ እኮ ድሮ ጥሩዎች ናቸው፣ አስገቧት። ገባች። ከዚህ ካሁን በኋላ ሚስቴ ነሽ። ዝም አንተም በቃ እንግዲህ በቃ ዝምድናችን ጸንቷል፣ ቁጭ በል አማቼ ነህ። አይኑ ደም እየለበሰ ቅጥል እያለ ቁጭ አለ። በለፈለፉ ይጠፉ ነው። እውነቱን ተናግሮ ከመሸበት ማደር አንዳንዴ ጥሩ ነው። ስለዚህ ቁጭ ብሎ አይኑ እንትን እያለ እንዴት ይበል አብርሃም ጨነቀው። እንደው በጣም ከባድ ዝጋ ገባች ወደ ውስጥ። ከዛ ንጉሱ ሚስቴ ነች ብሎ ደስታውን ሊጀምር ወደ መኝታ ክፍል እንደዚህ ሲገባ እንደው ወይኑን እያቀረበ ደስታውን ቤተ መንግስት ነው፣ ሁሉ ሙሉ ነው። ደስ እያለው ሲያዘፍን ሲያስጨፍር ልዕልት ገብታለች እያለ ወዲያውኑ ለእግዚአብሔር ተገለጠ። አብርሃም እዛ ጋር ቁጭ ብሎ አይኑ ነው የሚለብሰው። እግዚአብሔር ተገለጠ። አንተ ብለህ ብለህ የጻድቁን ሚስት ትቀማ ጀመር። የምን ጻድቅ? የአብርሃም ሚስት ለምን ወሰድ? እኔ መች አወቅ? እህቴ ነች እኮ ነው ያለኝ። እሱም እስካሁን እኮ በትዕግስት ማናግር አለማወቅህን አይቼ ነው። አውቀህ አድርገኸው ቢሆን ኖሮማ አጭድህ ነበር በሰይፍ። በል ቶሎ ብለህ መልስለት። ይቅርታ አንቺ ምን አጥፍቼ ነው ሳራ አትነግሪኝም ነበር? በይ ሂጂ። ከዛ ምን ላድርግ እሺ ይቅር በለኝ ሲል እኔ አይደለሁም አሁን ወሳኙ አብርሃም ነው። አብርሃም ስብ አጢሶ ደም አፍሶ ስላንተ ይጸልይ፣ እኔ የጻድቁን የአብርሃምን ጸሎት እሰማለሁ። ተመልከቱ። ለምንድን ነው እግዚአብሔር አጥፍተሃል፣ በድለሃል፣ ጸልይ እሰማሃለሁ ለምን አላለው? አብርሃም ስላንተ ይጸልይ፣ አብርሃም ሲጸልይ በአብርሃም በኩል እኔ አንተን ይቅር እላለሁ። ይሄ ማን አሰራር ነው? እኔ አንዳንድ ጊዜ እግዚአብሔር እንደ ጋሪ ፈረስ እንደዚህ ወደፊት ብቻ እንዲያይ ማድረግ ትክክል አይደለም። እግዚአብሔር በአንድም በሌላም ይሰራል። አሁን ይሄ መብራት ከአንድ ቦታ ነው ኃይሉ ከሆነ ውሃ ላይ ፈጥሮት ነው የመጣው። ስለዚህ ይሄ ቤታችን ውስጥ ያለው ከቆጣሪ ላይ ሲሰራጭ ልብስ የሚተኩስበት አለ በካውያ፣ እንጀራ የሚጋግርበት አለ ምጣድ አድርጎ፣ አምፖል ባውዛ የሚያደርገው፣ ስልክ ቻርጅ የሚያደርግበት ብዙ ነገር አለ። የመብራቱ ኃይል ግን ያው መብራት ነው፣ አንድ ቦታ ነው። ጥቅሙ ግን ብዙ ቦታ ነው። እግዚአብሔር እግዚአብሔር ነው። የሚያድነው ግን በብዙ መንገድ ነው። አሰራሩ ይሄ መለኮታዊ የእግዚአብሔር አሰራር እንጂ እግዚአብሔርን የምንክድበት መንገድ ሃይማኖት አይደለም። አይ ጥሩ ነው፣ እስከዚህ እኮ እንግባባለን፣ በሕይወተ ሥጋ ሳሉ በዚህ ዓለም ይሰራሉ። አሁን ትልቁ ችግር ወደ ሰማይ ከሄዱ በኋላ ነው የሚል አመለካከት ደግሞ ያላቸዋል። አሁን አምነዋል። ይሄን 50% በሕይወትማ ያማልዳሉ፣ ችግሩ ከሞቱ በኋላ ግን አበቃ ብለው ደግሞ የሚናገሩ አሉ። እኔ የሚገርመኝ እግዚአብሔር እኮ የባራክ ኦባማ መንግስት አይደለም። 4 ዓመት ተመርጦ እንደገና 4 ተንገዳግሮ በመከራ 8 ዓመት ኖሮ ውረድ የሚባል አይደለም። እግዚአብሔር በዚህ ዓለም ላይ ለእኔ የሰጠኝን ስልጣን የሚቀማኝ አምላክ አይደለም። የምድር መንግስት አይደለም። ክርስቶስን ያመለኩት አገር ለአገር ዞሬ በየመቃብር ቤቱ እያደርኩ ሲመች ጥሩ ጥሩም እየበላ ጥሩም እየለበስኩ ሳይመችም እንደማይ በምንም አይነት ሁኔታ ውስጥ ሳምባዬ ከጀርባዬ እስኪጣበቅ ስለሱ የምናገረው የሰማይ አገር መንግስት ንጉስ ስለሆነ ነው። የምድር አገር የፖለቲካ አይደለም። ዛሬ ተሽሞ ነገ የሚሻር አይደለም። እንደ ጃንሆይ እንደ ነገስታቱ ዛሬ ነበረ ይሄን ያህል ዓመት ገዛ አለፈበት የሚባል አይደለም። አሁን በነፍስ ጉዳይ ነው የምናወራው። አገራችን ሰማያዊ ነው። ስለ ምድሩ አይደለም የምናወራው። ከመቃብር በስተጀርባ ስላለው ህይወት ነው። ትናንት የነበሩ ነገስታት ዙፋናቸው ላይ ያሉ በሉ፣ ጠጡ፣ ነገሱ፣ የወርቅ ዙፋን ላይ ቁጭ አሉ፣ ይሄን ዓለም ገዙ። ነገር ግን ሁሉ ከንቱ። ጠቢቡ ሶሎሞን አለ እኮ ከፀሐይ በታች ሁሉ ከንቱ አለ። ሁሉንም ገዛ፣ ጥበብን አየ፣ ሁሉ የሱ ሆነ። በወርቅ ጫማ ተጫማ፣ የወርቅ አልጋ ላይ ተኛ፣ ዓለም ያንተ ነው፣ ምንም አለ፣ ሁሉ ከንቱ ነው አለ። ልዩነት የለም በዓለም ላይ። ክርስቶስን የምናመልከው በነፍሳችን ነው። የሚያምንብኝ ቢሞት እንኳን ሕያው ነው በሉኝ።
ያው ነው።
የሚያምንብኝ ቢሞት እንኳን ምንድን ነው አለ? ዮሐንስ 11 ላይ የሚያምንብኝ ቢሞት እንኳን ሕያው ነው አይሞትም። ቅዱስ ጳውሎስ ደግሞ ብንኖር የጌታ ነን፣ ብንሞትም የጌታ ነን። እኛ በሁለቱም ዓለም የእግዚአብሔር ነው። ዛሬ ክርስቶስ ለኔ የማማለድ ጸጋ ከሰጠኝ ኋላ በነፍሴ ያንን ከቀማው ለምንድን ነው የማመልከው? ልብ በሉ እስቲ። ዛሬ በእኔ ላይ በስጋዬ ላይ የሚሰራውን ነገም በነፍሴ ይሰራል። ቆይ ስራን የምትሰራው ቅድስና የሚጀምረው ከነፍስ ነው ከስጋ ነው? አቤት አሁን እኔን የምታናግረኝ ስጋ ነች ነፍስ? ነፍስ።
የመናገር ጸጋ ያላት ምንድን ነች? ሰው ሲሞት መናገር ይችላል? ቢያናገሩት ያናግራል። እናንተ ደግሞ እኔ እንድትሰሙ እያደረገች ያለችው ምንድን ነች? ነፍስ። እቺ ሕያዊት የሆነች ነፍስ፣ ለባዊት ነፍስ ልብ ታደርጋለች። ነባቢት ነፍስ እኔን ታናግራለች። ይቺ ሕያዊት ለባዊት ነባቢት ልብ የምታደርግ ሕይወትነት ያላት የማትሞት ነፍስ ነች። ቅድስና ከዚህ ነፍስ ይጀምራል። ሰው ቅድስና ከዚህ ነፍስ ይጀምራል። የነፍሱ ቅድስና ለስጋው፣ የስጋው ቅድስና ለልብሱ፣ የልብሱ ለጥላው እያለ ነው የሚሄደው። ስለሆነ አንድ ሰው ቅድስናን ከነፍስ ይጀምራል። እቺ ነፍስ እስቲ አስቧት፣ ነፍሳችሁ ነው። እኛ ስንተኛ ትተኛለች ትተኛለች። እሷ ህልም እንዴት ነው? እዚህ ሆነን ኢትዮጵያ መሄድ የለም። እኛን እዚህ አስተኝታ በሰው ሀገር እሷ ትኬት ሳትቆርጥ በራ አገር ቤት ሄዳ ጓዳ ጎድጓዳውን አይታ ዘመድ ጠይቃ ሰርግ ለቅሶ ላይ ተገኝታ እኛ አሜሪካ እሷ ጂንካ ሄዳ ቦንጋ ሄዳ ወለጋ ሄዳ መቀሌ ሄዳ ጎንደር ትግራይ ሄዳ እሷ ጎብኝታ ነፍሳችን ማለት እኛ አስተኝተን ስትቀሰቅሱት ሰውን እንዴት ነው ቶሎ ብላችሁ ተነሳ ትበሉት አይደል የሚባለው? ቀስ ተብሎ ነው ወይስ እንዴት ነው የሚቀሰቀሰው? ለምንድን ነው እንዳይደነግጥ? ምን አስደነገጠው? ነፍሱ የት ሄዳለች? የሆነ ሀገር ሄዳለች በህልሟ። እሷ እስክትመጣ ቶሎ እንትና ስትል ግጣም ስትል ይላል ሰውየው። ስለዚህ እንደዛ እንዳይሆን ቀስ ተብሎ ምንድን ነው የሚደረገው? ምሕረት ስትሉ ቀስ ብላ ቶሎ ግብት ብላ አቤት ትላለች። ይኸው ስለዚህ እቺ ነፍስ ስጋን እንኳን አስተኝታ በሀሳቧ ትዞራለች። ስለዚህ እቺ የማትሞት ሕያው የሆነች ነፍስ ወደ እግዚአብሔር ስትሄድ ይሄንን ቀሚስ አውልቄ ቁጭ እንደማደርገው ስጋዋ ወደ መቃብር ይሄ ቀሚስ ወደ መቃብር ሲገባ ባየው ቢያቃጥሉት ምንም አይደለም። እንደዛ ስጋዋን ቁጭ አድርጋ ወደ እግዚአብሔር ትሄዳለች። ይቺ ወደ እግዚአብሔር ስትሄድ ዛሬ በስጋ ላይ ስልጣን ኖሯት እንደ ሹፌር ስጋን የምትነዳ መኪና በነፍስ ደግሞ የተሻለ ትሰራለች። ስለዚህ ቅዱሳን በሕይወተ ስጋ እያሉ የሰሩትን ወደ ተሻለው አገርና ዓለም ሲሄዱ ክርስቶስ ጋር ሆነው የተሻለ ምን ይላሉ? ይሰራሉ። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ትዝ ይላችኋል። ያ ነቢዩ ኤልሳ ሞተ፣ ሞቶ ተቀበረ። ከዛ ቀብሩ ላይ ሬሳ ይዘው ይሄዳሉ ሰዎች። ሌላ ደግሞ አስከሬን ሞተና እና ሬሳ ይዘው ሲሄዱ እስራኤላውያን ሞዓባውያን አደጋ ጣዮች ወይም አሸባሪዎች መጡባቸው። ሲመጡባቸው ሬሳውን ጥለውት ሄዱ። ይብላኝ ለሟች እንደሚባለው ሬሳውን ጥለውት ሁሉም እግሬ አውጪኝ ብለው ሸሹ ይላል። ሲሸሹ ሬሳው እድለኛ ነው፣ የኤልሳ መቃብር ላይ ወደቀ። አጥንቶቹም አጥንቶቹን ነኩ። አጽሙ ላይ ወደቀ። አጽሙ ላይ ሲወድቅ ኤልሳ ያለው በየት ነው? በሰማይ። ነገር ግን ምልጃው ሰራና ሁሉም ጥሎ ሲሸሽ ተነሳ አንተ ሬሳ አንተም ተነስ እንጂ አለ። ከዛ ተነሳና ሲያይ አደጋ ጣይ እየሮጠ ነው። እዚህ ጋር ጥለውት እየሮጡ ነው። የእድሩ ሊቀመንበር ጭምር ሁሉ እድሜ ልኩን እድር ሲከፍል ኖሮ ጥለውት ነው የሮጡት። እስቲ ተመልከቱ፣ ሲሮጡ ከኋላ ሬሳ ይሮጣል። እስቲ አስቡት እና እኛ ብንሆን ጥለነው የድሮ ሬሳ እሱም ከማን አንሳለሁ ብሎ መጣው ጋሼ እንትና ቢል ስታዩት ምንድን ነው የሚሰማችሁ? ናቸው ይሄን ያህል ጊዜ እድር ስከፍል ኖሬ ላትቀብሩኝ እያንዳንዳችሁ እያለ ከኋላቸው እኔስ በኤልሳ ምልጃ ድኛለሁ ሰው እኩል ሆነናል ብሎ ከእነሱ እኩል መሮጥ ቻለ። በማን ምልጃ? ክብር ለቅዱሳን አምላክ ይሁን። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር በቅዱሳኑ ላይ እግዚአብሔር ይሰራል። አጽም ይበልጣል፣ ነፍስ ይበልጣል። ነፍስ ይበልጣል። አጽሙ ይሄን ተአምር ካደረገ ነፍሱ ከዚህ በላይ ይሰራል አይሰራም? የሙሴ በትር ባህር ከከፈለ የሙሴ በትር ይበልጣል፣ ነፍስ ይበልጣል።
ስለዚህ የኤልሳ መጎናጸፊያ ባህር ከከፈለ ባህሩን የከፈለው መጎናጸፊያ ይበልጣል፣ ነፍስ ይበልጣል፣ ነፍስ ይበልጣል። የነ ቅዱስ ጴጥሮስ፣ የነ ቅዱስ ጳውሎስ፣ የቅዱስ ጴጥሮስ ጥላው ሙት ካነሳ ድዊ ከፈወሰ ጥላ ይበልጣል፣ ነፍስ ይበልጣል። ቅዱስ ጳውሎስ በልብሱ ቁራጭ ሙት ካነሳ ድዊ ከፈወሰ አጋንንትን ካንቀጠቀጠ ነፍስ ይበልጣል ወይስ ጥላ ይበልጣል? ነፍስ ይበልጣል፣ የልብሱ ቁራጭ ይበልጣል። እግዚአብሔር በቅዱሳኑ ላይ ይሰራል። በቅዱሳኑ በኩል ማን ይሰራል? አቤት እግዚአብሔር። ይሄ እግዚአብሔር አሰራር ነው። አንድ ጊዜ አዲስ አበባ አንዲት እናት ታክሲ ውስጥ ከኋላ ቁጭ ብለው የሚወርዱበት ቦታ ደረሰ። ሰው እንዲህ ቆሟል፣ ወረፋ የጠበቀ። ከዛ ረዳቱ እንደዚህ በመስኮት ወጥቶ ሰው የሚጠራው ሾላ መገናኛ 4 ኪሎ ፒያሳ የሚለው ወጥቶ ነው እና እሳቸው ውስጥ ናቸው። አረ ወራጅ ቢሉት እሱ አንገቱ ስለው እንዴት ይስማቸው? አረ ወራጅ ይሉታል፣ እንዴት ይስማቸው? አረ ወራጅ እንዴት ይስማቸው? ከዛ እንዲህ ከፈት አደረጉና ቁጭ ካሉበት እዚህ ጋር ቆመው ከሚሳፈሩት ወራጅ በሉልኝ አሉ። ከዛ ሰማና ወረዱ። በሚቀርበው መሄድ ነው። ይሄ ምን ነው? ይሄ እግዚአብሔር አምላክ በገብርኤል በኩልና በዛ በኩል ሰራለሁ ካለ በገብርኤል በኩል ነው። ይሄ የእግዚአብሔር ሌላኛው መልኩ ያሰራል። ስለዚህ በቅዱሳን በኩል ማን ያድናል? ዞሮ ዞሮ አዳኙ ማን ነው? ኃይሉ የማን ነው? በውሃው በጸበሉ በኩል ማን ያድናል? እግዚአብሔር ያድናል። ሁለተኛ ነገሥት ምዕራፍ 5 ላይ ኤልሳ የሶርያ የጦር አዛዥ ንዕማን የሚያንጸባርቅ ጀነራሉ እዚህ ጋር ለጥፎ ግን ለምጽ አለበት፣ ሰው ፊት እንዴት ይቁም? ሰው ሁሉ ያፍርበታል። እና ግን በስደት ሀገር የምትኖር የቤት ሰራተኛ ነች። ለመቤቱ ቀስ ብላ አገራችን እኮ ነቢይ አለ አለች። ለካ ሰው አውደ ምሕረት ብቻ አይደለም ሃይማኖትን ለመስበክ በምታገኙት አጋጣሚ እምነታችሁን መስበክ ትችላላችሁ። እምነቷን ቀስ አድርጋ እትዬ ያለች እግር እያጠበች ምስሩን እየለቀመች እንደው ጌቶች ይድኑ ነበረ። እንዴት አገራችን ኢየሩሳሌም እንዲህ አይነት እምነት አለ፣ እንዲህ አይነት ነቢይ አለ፣ እግዚአብሔር ነቢይ ይሰራል። እንዴት አድርጋ እንደለወጠቻት እመቤቲቱን። እመቤቱ ተለውጣ ባሏን ለወጠችው። ባልየው ተለወጠና የአገሪቱ መሪ ጋር ሄደ። ደብዳቤ ጻፍልኝ ወደ እስራኤሉ መንግስት አለው። ወደ እስራኤል መንግስት ደብዳቤ ጻፈለት። የእስራኤል መንግስት ደግሞ ሲያነበው ነቢይ ባንተ ዘንድ አለና ይሄን የጦር ጀነራል ንዕማንን አድንልኝ አለ። ይህ ነገር ፈልጎ ሊጣላኝ ነው እንጂ አለ እንዴ ሲል አዎ አለ። ማን? ነቢዩ ኤልሳ። ሂድ እሱ ጋር አገናኙት። አድነኝ ተልኬ መጣሁ። እንዳድን ነው የምትፈልገው? አዎ። እንግዲህ የእግዚአብሔር ማዳን ይሄኛው አሰራር በዮርዳኖስ ውሃ ውስጥ ስለሆነ 7 ጊዜ ግባና ብቅ ጥልቅ በል አለ። ወይ እኔ እኮ እንደዛ አልመሰለኝም። በቃል ብቻ ተናግረ ወይ በእጅ ነካ አድርገህ ድነሃል ያለ process የምታድነኝ መስሎ ነው። በቃ አይቶ ብሎ ሰረገላው ላይ ወጥቶ ቻው ብሎ መሄድ ጀመረ። ከዛ አጠገቡ ያሉት ተሳስተሃል አሉት። ምን ነው ከዚህ በላይ ቢያዝህም ባደረክ ነበር። የካርድ ክፈል አላለ፣ ኤክስሬና አልትራሳውንድ አላዘዘብህ። ምንም እኮ እንደው ዝም ብለህ ገብተህ ውጣ ግባ ከሆነ ይሆናል ሞክረው ምን አለበት አሉት። እውነትም አለና ሄዶ እንዴት ነበር ያልከኝ? 7 ጊዜ ብቅ ጥልቅ ብቅ ጥልቅ ሲጠመቅ 7 ፍጹም ነው በእስራኤል። ብቅ ጥልቅ ሲል እንደ ሕፃን ልጅ ገላ ያ ሁሉ ከላዩ ላይ ቀልጦ ጠፋና አዲስ ሰውነት ሰጠው እግዚአብሔር። በጸበሉ በኩል ማን ሰራ? ይሄ የማን አሰራር ነው? ጸበል መጠመቅ ማለት እግዚአብሔርን መካድ ነው አይደለም። እግዚአብሔር ሰውን ለማዳን ሌላ መንገድ አለው ብሎ ማሰብ ይሄ ነው እምነታችን። እግዚአብሔር በዚህ ብቻ ነው፣ በአፈሩ በእምነቱ ያድናል ያድናል። በርጤሜዎስ ያ ዮሐንስ 9 ላይ ያለው አይነ ስውር ጭቃውን እንትፍ አለው መሬት ላይ እንዲህ አላቆጠው። ከዛ አይኑን ቀባው። ጭቃውን ለምን ነካው ክርስቶስ? አይን ይብራ ማለት ይችላል አይችልም? ለምን? ነገር ግን ጭቃው ጋር ለወሰው። በጭቃውም በኩል ማን ያድናል? እግዚአብሔር ያድናል። ኤልሳ ምንድን ያደረገው? ንዕማን ምንድን ያደረገው? በአህያ የኢየሩሳሌምን አፈር ጭኖ ነው የሄደው። ሶሪያ ካለው አፈር ይሄ አፈር ይለያል። ሌላ ቦታ ካለው አፈር ይሄ አፈር ይለያል። የተቀደሰ ነው ብሎ ነው። ስለዚህ እግዚአብሔር በሁሉም መንገድ ያድናል። በካህናቱ መስቀል በኩል ያድናል። ማዳኑ ግን የእሱ ነው። ካህኑ ማን ይፍታ ነው የሚለው? እግዚአብሔር ይፍታ። ፈቺው ማን ነው? እግዚአብሔር ነው ፈቺው።
ቤታችን መጥተው በኢየሱስ ክርስቶስ ስም ጸሎት አድርገው እፍ ሲሉበት ከስም ሁሉ በላይ የሆነው ስም ይገባል ወደ ውስጥ። በዛ ስም አጋንንትን ያቃጥላሉ። አባቶች በሚረጩት ጸበል በኩል ማን ያድናል? በሁሉም መንገድ አዳኙ ማን ነው? በአንድም በሌላም የሚናገር ማን ነው? ስለዚህ እምነታችን ትክክል ነው አይደለም? ተሳስተናል? ተሳሳትንም? ኦርቶዶክስ ተዋሕዶ ሃይማኖታችን ትክክል ነው። የአሰራር ይሄ መለኮታዊ የእግዚአብሔር አሰራርና የመጽሐፍ ቅዱሳዊ መለኮታዊ ሰነዳችን የምንግባባበት ይሄ ቅዱሳን በእግዚአብሔር መንፈስ ተነድተው የጻፉት መጽሐፍ ቅዱስ የሚነግረን ስህተት የሌለበት የሰዎችን ስህተት የማሳየት ብቃት ያለው መጽሐፍ ቅዱስ የሚነግረን እውነት ነው። እግዚአብሔር በአንድም በሌላም ይናገራል፣ ያድናል። ስለዚህ ኦርቶዶክሳውያን ወንድሞቼ ከሀገራችሁ ከወገናችሁ ርቃችሁ ያላችሁ ከእግዚአብሔር ግን ያራቃችሁ እምነታችሁን፣ ማዕተባችሁን፣ ክርስትናችሁን ይዛችሁ በምትሄዱበት እግዚአብሔርን አስቀድማችሁ በሰው ሀገር እግዚአብሔርን እያመለካችሁ ልክ እንደ ትናንቷ ያላችሁ ኦርቶዶክሳውያን በሙሉ ሃይማኖታችን ኦርቶዶክስ ተዋሕዶ ትክክል ናት። በዚህች እምነት በተዋሕዶ ሃይማኖት እግዚአብሔር ለዘላለም ያኖረን። ያስተማረን የመከረን አምላካችን የተመሰገነ ይሁን። ዛሬ መግቢያ ነው። ዋናው ትምህርት አልተጀመረም። መቼ ነው ቀጣዩ ፕሮግራም? መቼ ነው? መቼ ነው? ቅዳሜ ነው። ዛሬ ምንድን ነው? ሐሙስ። ቅዳሜ ዕለት እንግዲህ ማንኛውንም ሰው መጋበዝ ትችላላችሁ። እስላምም ፕሮቴስታንትም ያስቸገራችሁን ባሏ ልሰልምባት ያለ ሚስቱ ልሰልምበት ያለች፣ ባሉ የመነፈቀባት ሚስቱ ያስቸገረች፣ በእምነት ጉዳይ ላይ ማንኛውንም ጥያቄ በወረቀት የጻፋችሁ ማቅረብ ትችላላችሁ። ተራ በተራ እንመልሳለን። ስለዚህ ቅዳሜ ወሳኝ ነገር ነው የምንማረው። ሁሉም ጋብዙ ወገኖቻችሁን። ሰማዕትነት ማለት አንዳንድ ጊዜ የሚከፈለን ብር ሊኖር ይችላል። በዛ ሰዓት ሰማዕትነት አንዱ ባለፈው በሊቢያ እንደተሰውት አንገትን ሰጥቶ ማተቤን አልበጥስም ብሎ መሰዋት አንዱ የደም ሰማዕትነት ነው። በዱር በገደል በዋሻ ሰማዕትነት አለ። ሌላው ትልቁ ግን ሰማዕትነት አሁን ሰይፍ ለእናንተ አይመጣም። ትልቁ ሰማዕትነት ለምሳሌ $50 የሚያገኝባትን ሰዓት ለእግዚአብሔር ቃል ልስጥ ይችን ሰዓት ለነፍሴ ብሎ የሚሰጥ እሷ ሰማዕትነት ናት። ያችን ሰዓት ጨክኖ ማድረግ፣ ከሁኔታዎች በላይ ለእግዚአብሔር መስጠት። ምክንያቶች አያድኑንም። አዳም ለምን ዕፀ በለስ በላ? ሔዋን ነች ብላ። ሔዋን ለምን በላሽ? እባብ ነች። ሁሉም አልቀረላቸውም እርግማኑና ቅጣቱ፣ ቀኖናቸውን ተቀብለዋል። ስለዚህ ሁሉም ሰው ይችን ሰዓት እንደዚህ ያድርግ። ባለፈው ጊዜ ከአንድ ወር ከ15 ቀን በፊት አውስትራሊያ ነበርኩኝ። አጠቃላይ ወደ 8 ከተሞች ዞር ነበረ። እጅግ የሚገርም ነበር። ሰው ያችን ሰዓት ስራውን በሙሉ እየተወ ነው ይመጣው። ስናሰላው የሜልበርን ሚካኤል ብቻውን ስናሰላው እንኳን ከ500,000 ዶላር በላይ ነው። በዛ ሰዓት ሰው ያችን ገንዘብ መስዋዕት ያደረገው ስራውን እየተወ እየመጣ ማለት ነው። ይሄ ለነፍስ መስዋዕትነት የሚከፈል ለእግዚአብሔር ቤት የሚሰጥ ነው። ስለዚህ አንዱ ሰማዕትነት የምንጠቀምበትን ነገር ጊዜ ስናጣ አይደለም፣ ሲመቸን አይደለም፣ ሳይመቸንም መተን እግዚአብሔር ወዷችኋል፣ እግዚአብሔር መርጧችኋል። በዚህ እምነት ውስጥ ነው ያላችሁት። ስለዚህ አሁንም የተሻለ ነገር ለመስራት ሁላችሁም ቅዳሜ በተባለው ሰዓት እንገኛለን። ስንት ሰዓት ነው? በዛሬው ሰዓት ቅዳሜ 4 ሰዓት 4 ሰዓት ነው፣ 5 ሰዓት ላይ ቅዳሜ 5 ሰዓት ባልንጀሮቻችሁን ጋብዛችሁ ትመጣላችሁ። በአጠቃላይ እንግዲህ በህይወታችንም ጉዳይ በክብረ ክህነትም ጉዳይ የምንማረው ነገር አለ። ከዛ ቀጥለን ሞላ ሲል ወቅታዊ ጉዳይ ሐራ ጥቃ ወይም ታድሶ መናፍቃን ቤተክርስቲያንን ሊያጠፉ የተዘረጋው አዲስ መስመር እየተበጣጠሰ ነው። ምንድነው ዓላማው? በማስረጃ በመረጃ ጭምር እሱን ሁሉም ሰው እንዲሰማው ስለምፈልግ ወደ መጨረሻ እንማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያላመነ ያምናል፣ ያመነም እምነቱን ያጸናል። ሁላችንም ዓላማችን ሌሎችም ወንድሞችንም የሰው ጠላት የለም። ጠላታችን ማን ብቻ ነው? ሰይጣን ዲያብሎስ ነው። ዲያብሎስን ይጣልልን። እግዚአብሔር አምላካችን አንድ ያድርገን፣ መለያየትን ያርቅልን፣ ፍቅር ይስጠን፣ ከተዋህዶ በረት አይለየን። እግዚአብሔር በተዋህዶ ሃይማኖት ያጽናን። በእውነት ታላቅ አባት ብፁዕ አቡነ አትናቴዎስ የቅዱስ ሲኖዶስ አባል በእውነት አሕዛብ ሙስሊሙን ጭምር እንደው በፍቅር አስማምተው ከቤተ ክርስቲያን እንዲታገስ ያደረጉ ታላቅ አባት፣ ኢየሩሳሌምን ከ30 ዓመት በላይ ያስተዳደሩ ታላቅ የጸሎት አባት ናቸው እዚህ ቦታ ላይ የተገኙትና እስቲ እግዚአብሔርን አመስግኑ። ስለዚህ ብፁዕ አባታችን ይባርኩናል፣ እንዳትቀሩ። የምንባረክበት ዘይታችን፣ እርሿችን፣ ዱቄታችን፣ ቤታችን የሚባረክበት ስለሆነ ሁሉም ሰው እንግዲህ ተደዋወሉ፣ ባልንጀራችሁን ጥሩ። ማናቸውንም ግሪካዊ የለ፣ ዕብራዊ የለ፣ ሮማዊ የለ፣ ኤርትራዊ የለ፣ ኢትዮጵያዊ የለ፣ ሁሉ በክርስቶስ ኢየሱስ ስንት ነው? ስንት ነው? እግዚአብሔር አንድ ያድርገን፣ መለያየትን ያርቅልን፣ ፍቅር ይስጠን፣ ፍቅር ይስጠን። እግዚአብሔር አምላካችን ለቅዳሜ ያድርሰን። ቅዳሜ በሰፊው እንግዲህ ቦታም የሚገኝ አይመስለኝም። እንግዲህ እዚህ ቦታ ላይ እናደርጋለን። ከዛ ቀጥለን ደግሞ ቀጣዩን ቀጠሮ እንቀጥራለን። እግዚአብሔር ከሁላችን ጋር ይሁን። አንድ መዝሙር ዘምር። ካላወላወሏት ካመኗት በእውነት ጸበሏ ማሪ ነው ኪዳነ ምሕረት ነይ ነይ እምዬ ማርያም። እናቱ ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። እናቱ ነሽና ለመድኃኔዓለም። እየዳነ ሄደ እየዳነ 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 ሄደ እየዳነ እየዳነ ሄደ እየዳነ ቸሩ መድኃኔዓለም እየዳነ ሄደ ፈውሶን እየዳነ ሄደ ቸሩ መድኃኔዓለም እኔስ ማርያምን እወዳታለሁ፣ እኔስ ድንግልን እወዳታለሁ፣ የቅዳሜ ሰው ይበለን።